ጠቅላይ ሚኒስትር አብይ አህመድ ለ22ቱ ሚኒስቴር መስሪያ ቤቶችና ለጠቅላይ ሚኒስትር ጽህፈት ቤት ሚኒስትር ዴኤታዎችን እንዲሁም ለሌሎች ሁለት ተቋማት ኮሚሽነርነት ሾመዋል። ከተሿሚዎች መካከል የተፎካካሪ ፓርቲ አመራር አካላት የተካተቱ ሲሆን፣ ከእናት ፓርቲ ወይዘሮ ጥሩማር አባተ የፕላንና ልማት ሚኒስቴር ሚኒስትር ዴኤታ፣ ፓርቲ ወይዘሮ ነቢያ መሐመድ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ሆነው ተሹመዋል። ውጭ ጉዳይ ሚኒስቴር አምባሳደር ሬድዋን ሁሴን የፖለቲካና ኢኮኖሚ ዲፕሎማሲ ጉዳይ ዘርፍ ሚኒስትር ዴኤታ፣ የውጭ ጉዳይ ሚኒስቴር አምባሳደር ብርቱካን አያና የሀብት ማኔጅመንትና አገልግሎት ዘርፍ ሚኒስትር ዴኤታ፣ ገንዘብ ሚኒስቴር ዶክተር ኢዮብ ተካልኝ የፊስካል ጉዳዮች ዘርፍ ሚኒስትር ዴኤታ፣ ገንዘብ ሚኒስቴር ወይዘሮ ሰመሪታ ሰዋሰው የኢኮኖሚ ትብብር ዘርፍ ሚኒስትር ዴኤታ፣ መከላከያ ሚኒስቴር ዶክተር አህመዲን መሐመድ የኮንስትራክሽን ዘርፍ ሚኒስትር ዴኤታ፣ መከላከያ ሚኒስቴር ወይዘሮ ማርታ ሉዊጂ የፋይናንስ ዘርፍ ሚኒስትር ዴኤታ፣ ግብርና ሚኒስቴር ዶክተር መለሰ መኮንን የእርሻና ሆርቲካልቸር ልማት ዘርፍ ሚኒስትር ዴኤታ፣ ግብርና ሚኒስቴር ዶክተር ፍቅሩ ረጋሳ የእንስሳትና አሳ ሀብት ልማት ዘርፍ ሚኒስትር ዴኤታ፣ ግብርና ሚኒስቴር ፕሮፌሰር ኢያሱ ኤልያስ የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ፣ ግብርና ሚኒስቴር ዶክተር ሶፊያ ካሳ የግብርና ኢንቨስትመንት ዘርፍ ሚኒስትር ዴኤታ፣ ሰላም ሚኒስቴር አቶ ታዬ ደንደአ ሚኒስትር ዴኤታ፣ ሰላም ሚኒስቴር ዶክተር ስዩም መስፍን ሚኒስትር ዴኤታ፣ ፍትህ ሚኒስቴር አቶ አለማንተ አግደው የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ፣ በፍትህ ሚኒስቴር አቶ ፈቃዱ ጸጋ የጠቅላላ አቃቤ ሕግ ዘርፍ ሚኒስትር ዴኤታ፣ ንግድና ቀጠናዊ ትስስር ሚኒስቴር አቶ ዳንጌ ቦሩ የንግድ ትስስርና ውጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ፣ ንግድና ቀጠናዊ ትስስር ሚኒስቴር አቶ ሐሰን መሐመድ ሙአሊን የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስትር ዴኤታ፣ የንግድና ቀጠናዊ ትስስር ሚኒስቴር አቶ እንዳለው መኮንን የጥራት መሰረተ ልማትና ማረጋገጫ ዘርፍ ሚኒስትር ዴኤታ፣ ኢንዱስትሪ ሚኒስቴር አቶ ሺሰማ ገብረስላሴ የመሰረተ ልማትና ግብዓት ዘርፍ ሚኒስትር ዴኤታ፣ ኢንዱስትሪ ሚኒስቴር አቶ ታረቀኝ ቡልቡልታ የእድገትና ተወዳዳሪነት ዘርፍ ሚኒስትር ዴኤታ፣ ኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር ባይሳ በዳዳ የምርምርና ኢኖቬሽን ዘርፍ ሚኒስትር ዴኤታ፣ ኢኖቬሽን ቴክኖሎጂ ሚኒስቴር ወይዘሮ ሁሪያ አሊ የአይሲቲና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴኤታ፣ ውሃና ኢነርጂ ሚኒስቴር ዶክተር አብርሃ አዱኛ የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ፣ ውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ነጋሽ ዋቅሻው የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴኤታ፣ ውሃና ኢነርጂ ሚኒስቴር ዶክተር ኢንጂነር ሱልጣን ወሊ የኢነርጂ ልማት ዘርፍ ሚኒስትር ዴኤታ፣ ከተማና መሰረተ ልማት ሚኒስቴር አቶ ፈንታ ደጀን የከተማ አስተዳደርና አገልግሎት አሰጣጥ ዘርፍ ሚኒስትር ዴኤታ፣ ከተማና መሰረተ ልማት ሚኒስቴር አቶ ሄኖስ ወርቁ የቤቶችና ከተማ ልማት ዘርፍ ሚኒስትር ዴኤታ፣ ከተማና መሰረተ ልማት ሚኒስቴር አቶ ካሊድ አብዱርሄማን የመሰረተ ልማት ዘርፍ ሚኒስትር ዴኤታ፣ ማዕድን ሚኒስቴር አቶ ሚሊዮን ማቴዎስ የማዕድን ነዳጅ ልማት ቁጥጥር ዘርፍ ሚኒስትር ዴኤታ፣ ማዕድን ሚኒስቴር አቶ ቶማስ ቱቱ የጂኦ ሳይንስና ምርምር ዘርፍ ሚኒስትር ዴኤታ፣ ጤና ሚኒስቴር ዶክተር ደረጀ ድጉማ የአገልግሎትና ፕሮግራም ዘርፍ ሚኒስትር ዴኤታ፣ ጤና ሚኒስቴር ወይዘሮ ሰሃርላ አብዱላሂ የሀብትና ግብዓት አስተዳደር ዘርፍ ሚኒስትር ዴኤታ፣ ጤና ሚኒስቴር ዶክተር አየለ ተሾመ የስርዓተ አቅም ግንባታ ዘርፍ ሚኒስትር ዴኤታ፣ ትምህርት ሚኒስቴር ዶክተር ሳሙኤል ክፍሌ የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ፣ ትምህርት ሚኒስቴር ዶክተር ፈንታ ማንደፍሮ የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ፣ ትራንስፖርትና ሎጂስቲክስ ሚኒስቴር አቶ ካሳሁን ጎፌ የመሰረተ ልማት ዘርፍ ሚኒስትር ዴኤታ፣ በትራንስፖርትና ሎጂስቲክስ ሚኒስቴር አቶ በርኦ ሐሰን በርኦ የአገልግሎትና ቁጥጥር ዘርፍ ሚኒስትር ዴኤታ፣ ቱሪዝም ሚኒስቴር አቶ ስለሺ ግርማ የቱሪዝም መዳረሻና መሰረተ ልማት ዘርፍ ሚኒስትር ዴኤታ፣ ቱሪዝም ሚኒስቴር ወይዘሮ ሰላማዊት ዳዊት የቱሪዝም ፕሮሞሽንና ግብዓት ዘርፍ ሚኒስትር ዴኤታ፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ወይዘሮ አየለች እሸቴ የማህበራዊ ጉዳዮች ዘርፍ ሚኒስትር ዴኤታ፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ወይዘሮ አለሚቱ ኡመድ የሴቶችና ህጻናት ጉዳዮች ዘርፍ ሚኒስትር ዴኤታ፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ወይዘሮ ሙና አህመድ የወጣቶች ጉዳዮች ዘርፍ ሚኒስትር ዴኤታ፣ ገቢዎች ሚኒስቴር አቶ ተስፋዬ ቱሉ የታክስ ስርዓት ዘርፍ ሚኒስትር ዴኤታ፣ ገቢዎች ሚኒስቴር ወይዘሮ መሰረት መስቀሌ የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ፣ ፕላንና ልማት ሚኒስቴር ወይዘሮ ጥሩማር አባተ አያሌው የክትትልና ግምገማ ዘርፍ ሚኒስቴር ዴኤታ። ፕላንና ልማት ሚኒስቴር ዶክተር ነመራ ማሞ የፕላን ስታትስቲክስና ፖሊሲ ዘርፍ ሚኒስትር ዴኤታ። ስራና ክህሎት ሚኒስቴር ዶክተር በክር ሻሌ የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ። ስራና ክህሎት ሚኒስቴር አቶ አሰግድ ጌታቸው የሰራተኛ ጉዳይ ዘርፍ ሚኒስትር ዴኤታ። ስራና ክህሎት ሚኒስቴር አቶ ንጉሱ ጥላሁን የስራና የስራ ስምሪትና ገበያ ዘርፍ ሚኒስትር ዴኤታ። ስራና ክህሎት ሚኒስቴር ወይዘሮ ነቢያ መሐመድ አማካሪ ሚኒስትር ዴኤታ። መስኖና ቆላማ አካባቢ ሚኒስቴር ዶክተር እንድሪያስ ጌታ የቆላማ አካባቢ ምርምርና ልማት ዘርፍ ሚኒስትር ዴኤታ። መስኖና ቆላማ አካባቢ ሚኒስቴር ዶክተር ብርሃኑ ሌንጄሶ የመስኖ ዴኤታ። ባህልና ስፖርት ሚኒስቴር ወይዘሮ ነፊላ አልማሃዲ የኪነ ጥበብና የስነ ጥበብ የፈጠራ ልማት ዘርፍ ሚኒስትር ዴኤታ። ባህልና ስፖርት ሚኒስቴር አምባሳደር መስፍን ቸርነት የስፖርት ልማት ዘርፍ ሚኒስትር ዴኤታ። ጠቅላይ ሚኒስትር ጽህፈት ቤት አቶ ተስፋዬ ዳባ የካቢኔ ጉዳዮች ዘርፍ ሚኒስትር ዴኤታ። ጠቅላይ ሚኒስትር ጽህፈት ቤት ወይዘሮ አለምፀሐይ ጳውሎስ የአገልግሎቶችና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴኤታ። ጠቅላይ ሚኒስትር ጽህፈት ቤት አቶ ወርቁ ጓንጉል የሀገራዊ ፕሮጀክት ክትትል ሚኒስትር ዴኤታ። የመንግስት ኮሙኒኬሽን አገልግሎት አቶ ከበደ ደሲሳ ሚኒስትር ዴኤታ። የመንግስት ኮሙኒኬሽን አገልግሎት ወይዘሮ ሰላማዊት ካሳ ሚኒስትር ዴኤታ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ዶክተር ሳሙኤል ሁርቃቶ ኮሚሽነር። የሲቪል ሰርቪስ ኮሚሽን ዶክተር መኩሪያ ኃይሌ ኮሚሽነር ሆነው ተሾመዋል።